እግዚአብሔር ሲያመጣት አንድ ሴት ወደ እኔ ውስጥ ያለውን ጉድለት እሷ ጋር ሙላት አድርጎ ያመጣዋል። አይደለም ሚስቴን ራሴንም አላውቅም። እያደር እኮ ራሴ እንግዳ ሆናለሁ ለራሴ ማለት እኔ ነኝ እንዴ ብለሽ አታውቂም። ትዳር ደግሞ የሚመቸው ለወንድ ነው፣ ግን ወንድ ይፈራል።
ከጋብቻ በፊት በእጮኝነት መካከል ያለው ፍቅር አለ። ወደ ትዳር ህይወት ውስጥ ከተገባ በኋላ ደግሞ የሚኖረው ፍቅር አለ። በሁለቱ መካከል ልዩነትና አንድነት አለው።
አልፈታትም ማለት አለ። አልፈታትም ስትይ ሁሉ የችግሮች መፍትሄ አላቸው። ፈታት አለው ብሎ አንድ ሰው ሲያስብ ግን ችግሮች መፍትሄ የላቸው።
በኦርቶዶክስ ቤተክርስቲያን ደግሞ በተክሊልና በቁርባን የሚባል ጋብቻ አለና በሁለቱ መካከል ያለው ልዩነት ምን ይመስላል?
በጣም አዝናለሁ ወንደላጤዎች የምትሰሙ ሰዎች፣ ግን መናገር ግን አለብኝ። አንዳንዴ እግዚአብሔር ይኸውልሽ ጊዜውን የሚያዘገየው የምታገባበትን ሴትዮዋ እስክትዘጋጅ ድረስ ነው። በሰው አይቀልድማ እግዚአብሔር።
በእርስዎ እይታ አንድ ወንድ ወይም ደግሞ አንድ ሴት ትክክለኛውን ለትዳር የሚሆነውን ሰው እንዴት ሊያውቅ ይችላል?
ቲቪ እያየው ብሰማው እሱ ወንድሜ አጠገብ ያለው ሰው ምንም አይመስለውም።
ይረዳል።
እየሰማኛል ወንድ ነው ያውቃል። ሴቷ ግን ትኩር ብዬ ካላየዋት የሰማዋት አይመስላት። ተደፍራ ሳትፈልግ እሷ እንደ ድንግል ነው የምትቆጠረው። ቀሲስ አሸናፊ ገብረ ማርያም ዘማሪ፣ በብዙ መዝሙሮች ታቁኛላችሁ። በቤተ ክርስቲያን እግዚአብሔር ያለ ማንም የለምና፣ ቴ ሙሽራዬ ሰሎሞን ያለሽ፣ ዘምር ዘምር አለኝ፣ የተወደደ ቀን፣ እነዚህን ዝማሬዎች ዘመርኩኝ። ዘማሪ አገልጋያችሁ ነኝ። ዛሬ በመልሕቅ ሚዲያ በጣም ጥሩ ቆይታ አድርገናል። ነገ 8 ሰዓት በመልሕቅ ሚዲያ እንገናኛለን። ጠብቁን። እግዚአብሔር ከእናንተ ጋር ይሁን።